ሰላሙ አለይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ የብልቂሳ ሚዲያ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? አልሐምዱሊላህ እኔ በጣም ሰላም ነኝ። ደስ በሚል ነገር መጥቼላችኋለሁ ዛሬ። በእርግጥ ያው ዜናው ማታ ነው የተሰማው፣ ግን ያው እኔ ደግሞ ማታ ቪዲዮ ልሰራ አልቻልኩም busy ስለነበርኩ ማለት ነው። ግን በጣም ደስ ብሎኛል። የደስታ ለቅሶ አልቅሻለሁ እና እናንተንም ደስ እንደሚላችሁ እርግጠኛ ነኝ። ደስ የሚል ነገር ስንሰማ እንግዲህ ፊታችን በብርሃን ይሞላል፣ በፈገግታ ይሞላል። Wow ደስ ይላል። ብቻ ደስ በሚል ነገር መጥቻለሁ። ኢንሻአላህ ሁላችንም ደስ እንደሚላችሁ እርግጠኛ ነኝ። እና ቁርሴን ደግሞ ከእናንተ ጋር ልበላ በድጋሚ መጥቻለሁኝ። ማታ ልሰራ ያልቻልኩት በጣም ደክሞኝ ስለነበረ ጠዋት በቃ ቁርስ እየበላሁ ከእናንተ ጋር ሰራለሁ ብዬ ነው። እና ብቻ በጣም ደስ ብሎኛል። እንዴት ናችሁ እናንተ? ሁሉ ሰላም? እኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ስራ ሁሉ ሰላም። እና በዛ ላይ ደግሞ ዛሬ ያው weekend ነው፣ የታወቀ ነው። ደስ የሚል ቀን ነው እና ደስ የሚል ቀን ደስ የሚል ዜና ሲሰማ ደስ ይላል። በደስታ ፍንድቅድቅድቅ ብዬላችኋለሁ እኔ። እናንተም በደስታ ፍንድቅድቅ እንደምትሉ እርግጠኛ ነኝ። ምናልባት ሁላችሁም እቺን አበባ ታስታውሳታላችሁ። እቺን አበባ ታስታውሳታላችሁ እና እቺ አበባ ዛሬም በደስታ ቀን መታለች እና ቡናዬን ከአበባዬ ጋር ከአረንጓዴ ጋር ልጠጣ፣ ሻይን ልጠጣ፣ ቁርሴን ልበላ እናንተ ጋር መጥቼላችኋለሁኝ እላችኋለሁኝ። እና እንኳን ደስ ያላችሁ፣ እንኳን ደስ ያለ፣ እንኳን ደስ ያላችሁ፣ እንኳን ደስ ያለን ሁላችንም። ዛሬ የደስታ ቀናችን ነው። ኢንሻአላህ ደስታችን ደግሞ እስከ መጨረሻ ላይ ያርግልን። በጣም ደስ ብሎኛል። I don't know what I can say ግን ደስ ብሎኛል። Oh my God። እንጠጣ ለማንኛውም እና ቁርሴን ልብላ ከእናንተ ጋር፣ ደስታዬንም ከእናንተ ጋር ልካፈል። እናንተንም ደስ እንደሚላችሁ እርግጠኛ ነኝ፣ በእርግጠኝነት ማለት ነው። በዚህ ደስ በሚል ቀን ደስ የሚል ዜና ሲሰማ ደስ ይላል። ሁሌም ደስ የሚል ነገር አላህ ያሰማን። ሁሌም ደስ የሚል ነገር አላህ ያሰማን። ደስ ደስ የሚሉ አበባችሁ እንደዚህ ያሳየን። እና ውጪ ሰውን ደግሞ መነጽር ማድረገው screen ኑ አይታይም፣ ብዙ ጊዜ አይታይም። I don't know why አይታይም። ምናልባት እናንተንም ገጥሟችሁ ይሆናል። አይታይም፣ ፀሐይ ሲኖር ምናምን screen ኑ አይታይም። እና ፈታ እያልን ነው። ኢንሻአላህ ደስታችን እስከ መጨረሻ አላህ ያርግልን። ያው እንደታወቀው የእስርተኞቹ ጉዳይ በጣም ሁላችንም አሳስቦን ነበር። ሁላችንም በጣም ተጨንቀንበት ነበር። እና ያ ነገር ደግሞ በአላህ ፈቃድ በዚህም ሀገር መንግስት፣ በኢትዮጵያ መንግስት ወደ ሀገራቸው እንደሚገቡ ጥሩ ዜና ሰምተናል። ዜናችን ኢንሻአላህ እስከ መጨረሻው ደስ የሚል ነገር አድርጎት ገብቶም ሰላም የሚሰሩ፣ መልካም ነገር ከቤተሰቦቻቸው ጋር የሚደሰቱበትን። እንግዲህ ቁርስ ካልበላሁ energy አይኖረኝም። እንደሱ ቁርሴን በልቼ ላወራችሁ አይሻላችሁ? እስከዛ ነሺዳ ስሙ። ከእናንተ ጋር ስበላ ስለሚበላልኝ more እበላለሁ እና እንግዲህ እናንተን እያወራሁ ልብላ ብቸኝነት እንግዲህ ያው እናንተን ሰጥቶኛል። ከእናንተ ጋር እያወራሁኝ፣ ከእናንተ ጋር ፈታ እያልኩኝ፣ ከእናንተ ጋር እየተወያየሁኝ ቁርሴን ብበላ ምን ይለኛል?
تستخدمي للتسربات البولية المفاجئة؟
እና ውዶቼ በጣም ደስ ብሎኛል ዛሬ። I don't know እንዴት እንደምገልጸው ራሱ ደስታዬን አልቻልኩም። እና በጣም ደስ ብሎኛል። ሰራተኞቹ ወደ ሀገራቸው ሊገቡ ነው። ኢንሻአላህ እሁድ በረራ ይጀመራል ተብሏል። በረራው ደግሞ በቀን አምስቴ እንትን አለ፣ flight አለ። በቀን አምስቴ ማለት አስባችሁታል። በዛ ላይ ደግሞ በዚህ አጋጣሚ ለሳውዲ መንግስት በጣም thank you, thank you ብለናል፣ እናመሰግናለን። እኔ በግሌ አመሰግናለሁ። ምክንያቱም ሲያጠፋ ብቻ ሳይሆን መልካም ነገር ሲሰራ ማመስገን መቻል አለብንና thank you እንበል እላችኋለሁኝ። ሀበሻ ስታዩ ብርቅ ይሆንባችሁ ነው። እኔ ሀበሻ ስታልፍ አየሁኝና ደስ አለኝ። አላውቃትም ግን ደስ አለኝ እንዲሁ። እና አላህ ደስታችንን እስከ መጨረሻ ያርገው። ሁሉንም ወንድሞቻችን፣ እህቶቻችን፣ አባቶቻችን ታስረው ከአመት በላይ የሆኑ 6 ወር 7 ወር እስር ቤት የተቀመጡ በዚህ አጋጣሚ እንኳን ደስ ያላችሁ። አልሐምዱሊላህ ይህ ቀን በመምጣቱ በጣም ደስ ብሎኛል። ሁሌ ለቅሶ ብቻ እንደሌለ ያሳየን በጣም ደስ ብሎኛል። እናንተንም እስቲ ደስ ያላችሁ ውዶቼ፣ ተከታታዮቼ ከታች ደስታችሁን በደንብ ግለጹላቸው። እንሻላ ሀገራቸው ሄዶ ደግሞ እንደኛ ተመልሶ ወደ ስደት የሚመጡበት ሳይሆን በደስታ ሀገራቸው ላይ የሚሰሩበትን አላህ ያመቻችላቸው። ሁሉንም ወደ ቤተሰቦቻቸው በሰላም በፍቅር ከቤተሰቦቻቸው ጋር ያገናኛቸው። ቤተሰብ ያላቸው፣ ቤተሰብ የሌላቸውም ልጆች ካላቸው ብቻ ለሀገር መብቃት ራሱ ከዚህ እስር ቤት ወጥቶ በጣም ትልቅ ነገር ነውና oh my God በጣም ደስ የሚለው አንዳንዴ አስባችሁታል። አንድ ክፍል ውስጥ or ክላሳችሁ ውስጥ ሆናችሁ ለ2 ሰዓት ወይ ለ1 ሰዓት ክላሳችሁ ስትቀመጡ ምን ያህል ከባድ እንደሆነ፣ እነሱ ግን 9 ወር 8 ወር ካለ ምግብ ካለ መኝታ የተመቻቸ መኝታ ሳይኖር በጣም ብዙ ፈተና ነው ያለፉት። እና ይህን ፈተና እስርተኞች በጣም ይህን ያለፋችሁት ምንም ነገር ማድረግ እንችላለን፣ ምንም መስራት እንችላለን ብላችሁ ባላችሁ አጋጣሚ ሁላ ያላችሁን ሰዓት በትክክል ከተጠቀማችሁበት አገራችሁ ላይ የሆነ መፍትሄ ይፈጠራልና ጎበዞች ናችሁ፣ ጀግናዎች ነው። ራቡን ችላችሁ፣ ብርዱን ችላችሁ፣ ብዙ ነገር ችላችሁ እዛ ውስጥ ተቻችላችሁ ይኖራችሁ። በዚህ አጋጣሚ ደግሞ በሞት ያጣናቸው ወንድሞች እህቶች ይኖራሉ። አላህ ጀነተል ፊርዶስ ይወፍቃቸው። ቤተሰብም ደግሞ መጽናናቱን አላህ ይስጣቸው። ብዙዎቹ ላይሰሙ ይችላሉ still በተለይ ወደ ክፍለ ሀገር ምናምን ያሉ እና አላህ መጽናናቱን ይስጣቸው ለእነሱም፣ የሞቱትን ደግሞ አላህ የጀነት ያርጋቸው። እና ደስታው ዛሬ እኔ ስደሰት ደስታዬን አንዳንዴ በለቅሶም ዝም ብዬ አይደለም የምገልጸው እና በጣም ደስ ብሎኛል። የደስታ ነው የደስታ ነው፣ ግን በጣም ደስ ብሎኛል። በዚህ አጋጣሚ ሁላችሁም በብዛት የተለያዩ ሚዲያ ላይ የተለያዩ ነገር ላይ ስትሳተፉ ስለነሱ ስትጮሁ የነበራችሁት ወንድም እህቶች በጣም ለዚህ ልፋታችሁ ይህ ነገር ማየታችሁ ለእናንተም እንኳን ደስ ያላችሁ congra ብያለሁ። ለእናንተም በተለይ ታጠቅ ሚዲያ ብዙ ጊዜ እከታተለዋለሁ እና በጣም ብዙ ጊዜ እንደ ነቢዩ ስራቅ እዚህ እያለ በጣም ብዙ ለኛ ነበረ እንትን የሚሰራውና ታጠቅ አሁንም እና አይመንም እንግዲህ ኢንሻአላህ አላህ በሰላም ይፍታውና ወይ ለሀገር ወይ ለዚህ አብቃው። አንዳንድ ወረቀት ያላቸው በአጋጣሚ የታሰሩ ምናምን እየተፈቱ ነው። ምናልባት አላህ ደግሞ እሱንም ሰበብ አድርጎለት ይፈታ ይሆናል። Oh no, stop doing that, please። ኢትዮጵያ ዝም ባለ እንዴ! እና ሁላችሁንም እንኳን ደስ ያላችሁ በድጋሚ። ደስታዬን ዛሬ በምን መግለጽ እንዳለብኝ I don't know። እና ከምሬ ነው ግን ደስ ያለኝ፣ ከምሬ ነው ደስ ያለኝ። እንደኔ የተደሰታችሁ ደግሞ ብዙዎች እንዳላችሁ በእርግጠኛ ነኝ። ብዙዎቻችሁ ተደስታችኋል በዚህ ነገር። ደስታችን ደግሞ ኢንሻአላህ አሁንም እስከ መጨረሻ ውስጥ እንደሚሆን ሁላችንም በዱዓ። እስር ቤት ላይ ደግሞ ሆኖ የሚሰራ YouTuber ጀማል አለ። ትናንትና እያየኋቸው ነበር እና ጀማል ማሻአላ እስር ቤት ያለውን ነገር ሁላ በደንብ ያሳየን ነበር እና እሱ ከሄደ ደግሞ ብዙ የምናውቀው ነገር አይኖርም። ጀማል እዛው ብትቆይልን ጥሩ ነው። መፈታት ደስ እያለኝ ግን more እዛ ጋ ያለውን ነገር፣ የሚጨነቁትን ጭንቀታቸውን ምናቸውን share ስታደርግልን ዱአ እናደርግላቸዋለን። ምንም እንኳን ባናረግ ግን ደግሞ አላህ በሰላም በአማን ሁላችሁንም ለሀገራችሁ አብቃችሁ ከረመዳን በፊት ኢንሻአላህ። አላህ ነገሮችን ሁላ ማድረግ የሚችሉ እሱ ስለሆነ አላህ በሰላም ወደ ሀገራችሁ ለሀገራችሁ ያብቃችሁ ውዶቼ። ከስደት በሰላም ሀገራችሁ ገብታችሁ የምትሰሩ ጠንካራ ጀግናዎች እህትም ወንድም የምትሆኑ አላህ ያርጋችሁ። ለእኛም ደግሞ እዛ ሄዳችሁ አርአያ የምትሆኑ ጀግናዎችን አላህ ያድርግልን። ይህ እስር ቤት በጣም ብዙ ነገር ተምራችሁበት የምትወጡ፣ መልካም ነገር ቀስማችሁበት፣ ፍቅር ምን እንደሆነ ተምራችሁበት የምትወጡ፣ እናንተ ለሀገራችሁ ጎጂ ሳትሆኑ ለሀገራችሁ ጠቃሚ ሰዎች እንደሆናችሁ ለብዙዎች እንደምትሆኑ። What happened? እየሰራ ነው። አይታይ ስለማይታይ ቪዲዮ ቆመ መስሎኛል። Sorry guys። እና መልካም ነገር ሰርታችሁ ከአረብ ሀገር የመጡ ጀግናዎች ተብላችሁ ትልልቅ ድርጅቶችን፣ ትልልቅ ድሃዎችን ወደ ስደት የሚወጡ እንዳይወጡ አድርጋችሁ የምትሰሩ ጀግናዎችን አላህ ይፍጠራችሁ። ከዛ ውስጥ የምትወጡ በተለይ ትልልቅ ቦታ ላይ ያላችሁ፣ ትልልቅ ስራ የምትሰሩ ልጆች አላችሁ፣ ትልልቅ mind ያላችሁ ልጆች አላችሁ። ያንን mind ኣችሁ በመልካም ነገር ሄዳችሁ በሱሳሱስ ራሳችሁ እንዳትሰብቁ። እርግጠኛ ነኝ ላይኖራችሁ ይችላል፣ ልትቸገሩ ትችላላችሁ። ግን ይህን የተወጣችሁት እዛ ሄዳችሁ ከዚህ በላይ መወጣት እንደምትችሉ ስለማቅ more ተያይዛችሁ ደግሞ group ሆናችሁ ሄዱ። Group ሆናችሁ ስትሄዱ እዚህ ጋር ምን ያህል ተፋቅራችሁ፣ ምን ያህል ተዛዝናችሁ፣ አንዱ ሲታመም አንዱ ህመም ስትታመሙ ስለኖራችሁ በደንብ ጎበዝ ሆናችሁ ትሰራላችሁ። በተለይ ደግሞ አንድ አካባቢ ያላችሁ ልጆች አንድ አካባቢ ላይ more አንድ ላይ የመስራት chance ኡ ሊኖራችሁ ይችላል እና ወዲያው ላትደራጁ ትችላላችሁ። ግን ያው ጊዜ ይወስዳል እንጂ የሆነ ሰዓት ላይ በትንሽም ጥቃቅን ምናምን በሚባለው ነገር ተደራጅታችሁ ትልቅ ነገር እንደምትሰሩ I'm sure. So guys ኦቼ፣ ወሬ አበዛውባችሁ። እንግዲህ የደስታ ነው፣ የደስታ ነው እና አንዳንዴ በደስታ ምን እንደምትሉ ግራ ይገባችኋል። በጣም ነው ደስ ያለኝ። ባለፈው እንግዲህ አዘናችን ሁላችሁንም አይታችኋል። እዛ ውስጥ ሲሞቱ፣ እዛ ውስጥ በፌስታል ሲተኙ፣ ፌስታል ሲወሰድባቸው፣ የቆሻሻ ፌስታል ሲሰረቁ እና ብዙ ነገር ደርሶባቸዋል። ይህ ብዙ ነገር መድረሱ ለእነሱ like experience ሊሆን ይገባዋል፣ እንደ ትምህርት ሊሆን ይገባል። እና ከዚህ ላይ ብዙ ትምህርት ወስዳችሁ ስትገቡ more ደግሞ experience እዛ ጋር ላሉትም share ለማድረግ፣ ወደዚህም እንዳይመጡ ደግሞ በተለያየ እነዚህ ደላላዎች፣ የማይሆን ነገር የሚሰሩ ደላላዎችን ማስቆም መቻል አለባችሁ። እህቶቻችን በየገጠሩ በየክልሉ ምንም ነገር ሚዲያ የሌላቸው ብዙዎች አሉና እነዛ ብዙዎቹን እኛ no ብለን ማስቆም አለብን። በተለይ ከዚህ የሄዳችሁት like 700,000። ይቅርታ ውዶቼ፣ እንግዲህ እዚህ ጋር ሞተር ሳይክል የሚመጣ የሚሰራ ሰው መጣና ድምፁ ገብቶብኝ ነው። አሁንም ሊረብሸኝ ይችላል። Stuck አደርገዋለሁ ወይ አቆማለሁ። እና ሁላችሁም እንግዲህ ይህን ደስታችሁ በደንብ አጣጥሙ። እስር ቤት ያላችሁ ደግሞ ማሻአላህ ደስ ብሎናል። ደስታችሁ በጣም አስደስቶናል። ሀዘናችሁ አስከፍቶን እንደነበረው ግን ይህን ደስታ ደግሞ ያኔ በለቅሶ በሀዘን እያሳለፋችሁ እንደነበራችሁ አሁን ደግሞ በዱዓ ነው ማሳለፍ ያለባችሁ። Still ሀገርም ተገብቶ ብዙ ፈተናዎች ሊገጥም ይችላል። ያንን ፈተና እንዴት መወጣት እችላለሁ፣ ምን ማድረግ እችላለሁ ብላችሁ planned ፕሮግራም አውጥታችሁ መሄድ ነው ያለባችሁ እንጂ ጭፈራው በእስላምም በክርስትናም አይ እንትን አይባልም፣ አይፈቀድም። እና ሰግዳችሁ ጁማ ቀን ስትሰግዱ፣ no, please stop። ዛሬ ደግሞ ዝንቦቹ bother አድርጎኛል እንደ ኢትዮጵያ ማለት ነው። እና ጭፈራው ምናምን ደስታችሁን በልክ አድርጋችሁ አሁንም በዱዓችሁ በጀማዓ ስትሰግዱ ደስ ትላላችሁ። ክርስቲያኖቹም ደግሞ እዛ ጋር ቁጭ ብላችሁ ጸሎት ስታደርጉ like ሁሉም በሚያምነው ነገር ጸሎት ዱዓ ሲያደርግ ደስ ይላልና ያንን ነገር still ቀጥሉበት እንጂ ወደ ጭፈራ አትመለሱ። በእርግጥ ከእናንተ አውቃለሁ ብዬ አይደለም፣ ያው በማንኛውም በሁለቱም ሃይማኖት ወደ ዱዓ ወደ ጸሎት more ትኩረት ስንሰጥ ነገሮች ይስተካከሉልናል። የትኛውም ቦታ ላይ የትኛውም ከዛ ጭንቀት ደግሞ ይህን ነገር በመስማታችሁ ሀታ ባይሆን እንኳን በየሳምንቱ እንሄዳለን፣ በየጊዜው እንሄዳለን እያላችሁ ስትጓጉ ስለነበረ አሁንም ደግሞ በዛው energy በዛው ኃይል more ዱዓ አድርጉ። እንግዲህ ዛሬ ደግሞ ጁምአ ነው። ሰላታችሁን እንግዲህ በጀማ እንደተለመደው እየሰገዳችሁ share እንደምታደርጉ እርግጠኛ ነኝ እና ደስ የሚል ሰዓት ደስ የሚል ጊዜ እንዳሳለፋችሁ ከችግሩም ከአዘኑም ጭምር ማለት ነው። ያው እንግዲህ አጋጣሚዎች ናቸው እስር ቤት የሚከቱን። አንዳንዴም ደግሞ ውጭ ላይም ሆነን የቁም እስርተኛ የምንሆንበት አጋጣሚ አለና ያ ነገር አልፎ ግን ወደ መልካም ነገር ደግሞ ስንመጣ በዱዓ በነበረን መጀመሪያ ባለን እንትን ደስታችሁን በዱዓ ገለጹ። ሁላችሁም ክርስቲያኖቹም በጸሎት ሙስሊሞችም በዱዓ አድርጋችሁ ገለጹ እንጂ በጭፈራ አታርጉት። ይሄ የኔ ሀሳብ ነው። ሀሳባችሁ መቃረኒ አይደለም እና ኢንሻአላህ ለበጎ ነገር ሰርታችሁ በሰላም ለሀገራችሁ በቅታችሁ ደግሞ ሁላችሁንም ሀገራችሁ ላይ የምናያችሁ አላህ ያድርገን። ጥሩ ሰዓት አሳልፋችሁ በመልካም አሳልፋችሁ በሰላም በጥሩ ፍቅር እስካሁን እንደቆያችሁት ሀገርም ገብታችሁ እንግዲህ በፍቅር አብራችሁ ሳትራራቁ እዚህ ጋር የምትገናኙ ሰዎች እርግጠኛ ነኝ በፍጹም በፍጹም እንተዋወቃለን ብላችሁ እንገናኛለን ብላችሁ ያልተሳሰባችሁ ሰዎች ስለሆናችሁ more ፍቅራችሁ ጠንካራ ሆኖ አርአያዎች መሆን አለባችሁ ሁላችሁ ማለት ነው። ከደቡብ ይምጣ፣ ከምስራቅ ይምጣ፣ ከየትም ይምጣ፣ ከሁሉም አቅጣጫ ሲመጣ አንድ ኢትዮጵያዊ ስለሆን በአንድነት ስንያያዝ ደግሞ more ጠንካራ ያደርገናልና አሁንም ጠንክሩ ውዶቼ። እንኳን ደስ ያላችሁ፣ ለሁላችሁም እንኳን ደስ ያላችሁ። ደስታችሁን እስከ መጨረሻ ላይ ያድርገው። ደስታችሁን የፍቅር እና ውጪም ያለነው ኢቃማም ኖረን ኢቃማም አልኖረን አንዳንዴ እዚህ ሀገር ምን እንደሚገጥመን አናቅም። አጋጣሚዎች ምን እንደሚገጥመን አናቅምና አጋጣሚዎችን በደንብ እንጠቀምበት። ዛሬን ካለን ዛሬን በደንብ እንስራበት፣ እንጠቀምበት። ለብራችን ፕሮግራም ይኖረን፣ ለስራችን ፕሮግራም ይኖረን። አንዳንዴ ብዙዎቹ ታመው ብዙዎቹ ተቸግረው አገር ይሄዳሉ። አገር ከሄዱ በኋላ ወደ እብደት የሚሄዱ አሉ። ታሞ ኩላሊታቸውን ታሞ መታከሚያ የሚያጡ አሉ። ያን ነገር ደግሞ እኛ ላይ እንዳይደርስ ሁላችሁም ባላችሁበት አረብ ቤት የምትሰሩት ወሬ የትም የምትሰሩት ማለት ነው። I know ኃይለኛ ኃይለኛ ስራ ነው የምትሰሩት። በጣም ከባድ ስራ ነው የምትሰሩት። ያንን ከባድ ስራ ግን እናንተ በበጎ ነገር ፍቱትና ጥሩ ነገር እየሰራችሁበት ለትንሹም ለተቸገረም ላልተቸገረም ለሚያስፈልገውም ለማያስፈልገውም ብር እየላክ ብራችንን ከጉልበታችንም ወይ ከብራችንም ሳንሆን ካለ ፕሮግራም እንዳንኖር በፕሮግራም እንኖር ሁላችንም ማለት ነው። ነገ ይሄ ነገር እኔ ላይ እንዳይመጣ እንደማይመጣ እርግጠኛ አይደለሁም። ነገ እኔ ቤት እንዳያንኳኳ እርግጠኛ አይደለሁም። እና ሁላችሁም በተቻላችሁ ያህል ብራችሁን ጥሩ ነገር ላይ አውሉ። ጊዜያችሁን አታቃጥሉ። በሆነ ባልሆነ ጊዜያችሁን አታቃጥሉ። ጊዜያችሁን በደንብ ተጠቀሙበት። እስከሰራችሁ ድረስ ችግር ሊኖር ይችላል። ሁላችንም ቤተሰቦች ጋር ችግር በጣም አለ። ግን ለሁሉም ችግር ደግሞ አንድ ሰው ሊደርስ አይችልም። ሁሉም በአቅሙ መስራት መቻል አለበት። ሁሉም የአቅሙን መሆን አለበት። እነሱም እንደሚሰሩ chance ኦቹን ክፈቱላቸው እንጂ ሁሌ ጡረተኛ አታርጓቸው። ሁሌም የእኛን እጅ ጠብቆ እንደሚኖሩ አታርጓቸው። ወንድሞች ሊኖራችሁ ይችላል፣ እህቶች ሊኖራችሁ ይችላል፣ እናት አባት ሊኖራችሁ ይችላል። Of course እናቶቻችን አባቶቻችን በጣም ደካማ ከሆኑ ግዴታችን ስለሆነ ለነሱ በፍጹም እንዳትረዱ ማለት አንችልም። እናትና አባት ግዴታችን ስለሆኑ፣ ግን ጉልበት ያላቸው ወንድም እህት ካሉ ይስሩ። ማንኛውንም ስራ መስራት ይችላሉ እና እየተማሩ መስራት ይችላሉ፣ እየቀሩ መስራት ይችላሉ። ያንን chance ኦችን በተቻለን ያህል መንገድ እናሳያቸው፣ አቅጣጫ እናሳያቸው። አቅጣጫውን ግን እነሱ መጠቀም እንደሚችሉ idea ቸውን ስጧቸው። እንዳልሰራ እዚህ ጋር ሞተር ሳይክል እያሰሩ ሰላም ነስቶኛል። ድምፁ እየገባ ካስቸገራችሁ እንግዲህ እነሱ ናቸው። ይቅርታ guys ኦቼ። እና ቪዲዮን ካቆምኩት ደግሞ time ልጠቀምበት ብዬ ነው። ግን ይቅርታ ብያለሁ ውዶቼ። እና ይቅርታ ይቅርታ፣ እንግዲህ በተደጋጋሚ ይቅርታ እያልኩ አሰልችቻችኋለሁ፣ sorry። እና ሁላችንም በተቻለን ያህል ወንድሞቻችን፣ እህቶቻችንም፣ ቤተሰቦቻችን ከዚህም ሊሄዱ ይችላሉ። ከዚህ የሄዱት ከእስር ቤት ሊሄዱትም አሉ። እነሱንም 1000 ብር፣ 500 ብር፣ 2000 ብር ብለን ነው በየጊዜው ተቆራጭ ከምናደርግላቸው የሚቋቋሙበትም ነገር አንድ ያርጋችሁ እናንተም የራሳችሁን ፕሮግራም ብታደርጉ ይሻላል ነው የምለው። በእርግጥ በአሁኑ ሰዓት ማሻአላህ ሁሉም ያውቃል፣ ብዙ ነገርን ተምሯል፣ ብዙ ነገርን አይቷል እና ሁላችንም እንግዲህ በምንችለው ነገር ተያይዘን እንደግ guys ኦቼ። ዛሬ በጣም ደስ የሚል ቀን ነው፣ ብሩህ ቀን ነው። እና እኔን ደስ እንዳለኝ ሁላችሁንም ደስ እንዳላችሁ እርግጠኛ ነኝ። ደስ ያላችሁ እንግዲህ እስቲ like፣ share እያረጋችሁ፣ subscribe እያረጋችሁ ለእነሱም ደስታችሁን ግለጹላቸው። በሰላም ደግሞ ለሀገራቸው እንደሚበቁ ዱአ አድርጉላችሁ። ሁላችሁ ዛሬ አርብ ነው። ሁላችሁም ዱአ አድርጉ። ክርስቲያን ወንድም እህቶችም ጾም ላይ ናችሁ፣ ጸሎት አድርጉ እና ሁላችሁም በሰላም ለሀገራቸው እንደሚበቁ ደግሞ መጨረሻው እንደሚያምር መጨረሻው እንደሚያሳምርልን አላህ ዱአ እናድርግ። ግን በጣም ደስ ብሎኛል። ኢንሻአላህ ይሳካል ይሆናል። ደግሞ በጣም ብዙ ይገባሉ ብዬ እገምታለሁ። በአጭር ጊዜ ውስጥ ብዙ ይገባል ብዬ እገምታለሁ። ምክንያቱም በሳውዲ airline በጣም ትልቅ ነው። ከ700 ወይ ደግሞ ከ700 ምናምን ህዝብ ነው የሚይዘው መሰለኝ በአንድ flight፣ በኮሮና ምክንያት ክፍተት ካልኖረ ማለት ነው። እኔ እንጃ። በአሁኑ ሰዓት ደግሞ ያው ተከፍቷል በብዛት እና ቶሎ ይገባሉ ብዬ ገምታለሁኝ። ኢንሻአላህ በሰላም ገብቶ ደግሞ እሁድ በረራ ተጀመረ ብለን ደግሞ ምንመጣ ያርገን። እነሱንም ደግሞ በሰላም ገብቶ አገራቸው ላይ ፍንድቅድቅ ሲስቁ ሲደሰቱ አላህ ያሳየን። ሀገራቸውን በሰላም ሲረግጡት አላህ ያሳየን። እና ሁላችሁም በዱአችሁ፣ ዛሬ ቪዲዮ ረዝሟል፣ ግን የደስታ ቀን ስለሆነ I can't do anything, guys። በጣም ደስ ስላለኝ ነው። ደስታዬን እንግዲህ ሁላችሁም ተካፈሉ። ለእነሱም congra በሏቸው። እስከ መጨረሻው ደስታችን ያማረ ያድርግልን ብላችሁ ደግሞ ዱአ አድርጉ። ውዶች እወዳችኋለሁኝ፣ አከብራችኋለሁኝ። Like፣ share፣ subscribe እያደረጋችሁ ተከታተሉኝ። የማታውቁኝ ደግሞ ብልቅስ ብልቅስ ዘሀበሽ እባላለሁኝ። Search አድርጋችሁ አገኙኝ። የተለያዩ ስራዎችን እሰራለሁኝ፣ የተለያዩ ነገሮችን እሰራለሁኝ፣ አቀርባለሁኝ። አበረታቱኝ። ሁላችንም ተያይዘን እንደግ guys ኦቼ፣ ጊዜያችን በአግባቡ እንጠቀም እላለሁኝ። ወዳችኋለሁ፣ አከብራችኋለሁ። መልካም ጁምአ ብያለሁኝ። Bye bye። ወዳችኋለሁኝ። Subscribe እንዳትረሱ፣ ሳትጫኑ እንዳትወጡ፣ ደውሏን ሳትጫኑ እንዳትወጡ። ወዳችኋለሁ ውዶቼ። Bye bye።